ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ አንድ ማስታወቂያ ለመናገር ነው ወደ እናንተ የመጣሁትኝ። እርሱ ምንድን ነው? ተሐድሶ ማህበረ ጽዮን ሰማያዊት የክርስቶስ ቤተ ክርስቲያን በሚባል አጥቢያ ላይ እንግዲህ ለአንድ 5 ዓመት እያገለገልኩኝ ነው ያለሁትኝ። እንግዲህ በዚህ ቤተ ክርስቲያን ውስጥ ደግሞ ተጨማሪ የወንጌል እንቅስቃሴ እያደረግን እንገኛለን። እርሱ ምንድን ነው? ከአዲስ አበባ እስከ ኤርትራ በሚል መርሃ ግብር ተነስተን እየሰራን ያለ ነው። በዚህ ከአዲስ አበባ እስከ ኤርትራ በሚለው ፕሮጀክት 9 ቦርዶችን በማቋቋም ከ9 ቦርዶች መካከል ደግሞ 3 ሰዎችን በመምረጥ account ከፍተን ከአዲስ አበባ እስከ ኤርትራ የሰሜን የወንጌል ማህበርተኞች ህብረት የሚል መስርተናል። በዚህ ማህበር እጅግ በጣም በርካታ ሰዎች እየተካፈሉ ከውጭም ከሀገር ውስጥም በዚህ ማህበር እየተሳተፉ ይገኛሉ። እንግዲህ ይህ ማህበር ዋናው ዓላማ ምንድን ነው? ሰሜን ኢትዮጵያን በወንጌል ለመድረስ ታስቦ ነው የተመሰረተ። እንግዲህ ሰሜን ኢትዮጵያን በወንጌል ለመድረስ አብሮ መስራት፣ አብሮ መጸለይ እንዲሁም ደግሞ ገንዘብን መስዋዕት ማድረግ ይጠይቃልና ከዚህ ማህበር ጎን መቆም የምትፈልጉ በመላው ዓለም የምትገኙ የጌታ ቤተሰቦች ከኛ ጋራ ይሄንን ወንጌል እንድትሰሩ እናበረታታችኋለን። እጅግ በጣም ብዙ ሰዎች እየዳኑ ይገኛሉ። በዚህ 4ና 5 ወራቶች በማር የተለወሰ መርዝ የሚለውን መጽሐፍ ከውጭም ከሀገር ውስጥም እየገዙ ለሰሜን ኢትዮጵያ እያበረከቱ ይገኛሉ። በዚህም ምክንያት መጽሐፉን በማንበብ ብቻ ወደ 205 የሚጠጉ መርጌቶች፣ ቄሶች ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝ አድርገው ተቀብለዋል። በዚህ አንድ ሳምንት ባልሞላ በስዕል አድህኖ በተባለው ግርግር ምክንያት ደግሞ 98 ሰዎች ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝ አድርገው ተቀብለዋል። እንግዲህ በዋናነት ይሄንን የምላችሁ ሌሎች ብዙ በ underground ውስጥ የምናገለግላቸው እንዲሁም ሊነገሩ የማይችሉ ነገሮች እንዳሉ በመጠቆም እናንተም ከዚህ ማህበር ጎን ብትቆሙ የበለጠ ውጤታማ ስለምንሆን አብራችሁ ከኛ ጋራ ወንጌልን እንድትሰሩ በገንዘባችሁ፣ በጸሎታችሁ፣ በሁሉም ነገር ከኛ ጎን እንድትቆሙ ለማለት ነው። እኔ ወንድማችሁ መርጌታ ምስጢሩ መዝገቡ ነኝ። በተሐድሶ ማህበረ ጽዮን ሰማያዊት የክርስቶስ ቤተክርስቲያን ባላደራ ሆኜ እያገለገልኩኝ ከኔም በታች ደግሞ ብዙ የሚያገለግሉ ወንድሞች፣ ቄሶች፣ መርጌቶች ወዘተርፈ በጣም ዲያቆናቶች ይገኛሉ። ስለዚህ ከኛ ጎን በመቆም አብራችሁ ወንጌልን እንድትሰሩ በታላቅ አክብሮትና ፍቅር ጠይቃችኋለሁ። እወዳችኋለሁ። እግዚአብሔር ይባርካችሁ።